ምቀኛ ናቸው እኮ። ውስጣቸውን የሚነግራችሁ እውነት፣ ውስጣችሁ ህሊናቸውን የሚነግራችሁ አንቀበልም ካላችሁ ከውስጣችሁ ወጥተን ነው እኛ ውስጣችሁን የምናቃጠለው። ትቃጠላለህ ገና። ብዙ ትውልድ እንፈጥራለን። እንደዚህ አይነት ትውልድ በቃ ነቃ ደንገጥ ያለ ትውልድ፣ ለምክንያታዊነትን የሚገዛ፣ እውነትን የሚቀበል፣ ለእውነተኞችን እንትን የሚሆን ትውልድ እንፈጥራለን። የለም አንተ ተረትና ትርክት የፈጠርከው አንተ በየጉባኤ የጸደቀ ምናምን የሚቀበልልህ እንትን የለም የለም። እንዳለ ነው የሚነቃው ትውልድ፣ እናነቀዋለን። ምቀኞች፣ ሁለተኛ ዜጋ ኢትዮጵያ የምናምን ደሴት፣ የምን አባ ደሴት ነው? ኢትዮጵያ የክርስቲያን ደሴት የምን አባ ደሴት ነው? የጣዖት አምላኪያን ሀገር ነበረች። ከዛ የአይሁድ ሀገር ነበረች። ከዛ የክርስቲያን፣ ከዛ የጋራ የለም። ከየት አባ ያመጣው ሀገር ነው? ኢትዮጵያ ማለት እኮ ከኛ እኮ ለጣዖት አምላኪያን እኮ ትቀርባለች። ከኛ ለአይሁዳውያን ትቀርባለች። ውሸታሞች። መጀመሪያ ጣዖት ያመልኩ ነበረ፣ የነሱ ሀገር ነበረች። ከዛ አይሁዳውያን ነበሩ፣ የነሱ ሀገር ነበረች። ከዛ ምንድነው የሆነው? የክርስቲያን ሀገር ነበረች። ኢዛና ሳይዛና የሚባሉ ሰዎች ክርስትና ሲቀበሉ ማለት ነው። ከዛ ደግሞ ነጃሽ የሚባለውን ሰው አክሱምን እንትን ሲያስተዳድር የነበረ ሰው ንጉስ ነው። እንደ ንጉሱ ነው የሰለመው። ከዛ ተገደለ። የምን አባ ታሪክ መደባበቅ ነው? ከዛ ታሪክን አንሸዋረህ ታሪክን አጥፍተህ ሀገር የላቸው፣ የምን አባ ሀገር የላቸውም ነው። ኢትዮጵያ ውስጥ የነበሩ ኢትዮጵያዊ ደም ያላቸው ናቸው ሃይማኖታቸውን መርጠው ሌላ ሃይማኖት የተከተሉት እንጂ የምን አባ መጤ ነው? ከየት አባ ነው የመጡት? በመጤነት ከሆነ ሁሉም መጤ ነው። ግብፃውያን ከልሰው ደልሰው የሰጡን ሃይማኖት እንትን ብለህ እየተከተልክ መጤ ምናምን የምን አባ መጤ ነው? ወደድክም ጠላህም ትውልዱ በእውቀት ይጠመቃል። በእውቀት ነው የሚጠመቀው። አንተም በመጠየቅ ትጠመቃለህ፣ ትጠየቃለህ። ገና ለምትጠየቀው ጥያቄ መልስ ከሌለ በቃ እየተገረፍክ ትወጣለህ። ሰርተህ ብላ። እንደዛ ከሆነ ውጣ። ይሄ ካለበት መውጣት አለባችሁ። የሚነሳውን ጥያቄ የመመለስ አቅም ከሌላችሁ ውጡ። ትውልዱም መጠየቅ አለበት። መጀመሪያ ማንበብ አለበት። አንብቦ ካልተረዳ መጠየቅ አለበት። ጠይቆ ካልተመለሰለት አቃጥሉት። የዛኔ ነው የምትጸድቁት። ጽድቅ የለም። በመመሰጥ ጽድቅ የለም። መመሰጥ አልጋ ላይ ነው። ስለዚህ ማን እንደሚያሸንፍ እናያለን። ወይ እናንተ ገንገበት ገንገበት ትውልድ እንትን ትፈጥራላችሁ፣ ወይም ደግሞ እኛ ነቃ ደንገጥ ያለ ትውልድ እንፈጥራለን። አይሆንም። አምነነው ያልጠቀመን ሃይማኖትና ስርዓት ክደን ነው የምናየው። አለቀ። ለማንኛውም ይበቃናል እና በኋላ አካባቢ ደግሞ እንትን ካገኘን እናወራለን። ያሲው ዳሪያ እንዴት ናችሁ? እናንተ ጋር ደግሞ ትንሽ እንበጥረቅና።
ባቢ እንዴት ነህ? ደህና ነህ?
አለን አለን፣ ሰላም ነው።
ደህና ነኝ አልሐምዱሊላህ። ልጅ እያለሁኝ ምን እያሉ ይሰድቡን እንደነበረ አንድ ነገር ልንገርህ።
እሺ።
ስለ መጽዳት ነው፣ ስለ ንጹህነት ማለት ነው። ማለት ሙስሊሞችን ዝቅ አድርገው እንደማያ እየተጠቀሙት ወይም ሙስሊሞችን እንደ ስድብ እየጠቀሙ እየተጠቀሙ ልጅ እያለሁኝ አብሮ አደጎቼ፣ የትምህርት ቤት ጓደኞቼ፣ የሰፈር ጓደኞቼ ወይም እንደዚህ በሆነ ባልሆነ ነገር ስንነጋገር ማለት ነው ከመሬት ተነስተው ደግሞ አንተ ቂጥ አጣቢ ይላሉ። ታውቃለህ? ማለት እንደ ስድብ አይተውት ማለት ነው። ደግሞ አንተ ቂጥ አጣቢ ምናምን ይላሉ። መኪና ቤተሰብ ጋር ሆኜ መኪና እየነዳሁ ስለሆነ comment ላይ የሚጽፉ ከሆነ እያነበብክ ትነግረኛለህ። እና እንዲያው ቂጥ አጣቢነት እንዲያው ስድብ ይሆናል። የውድቀታቸው ውድቀት እኮ ነው የምነግርህ።
ይገባኛል።
እንዴት ነው ሰው ከተጸዳዳ በኋላ ብልቱ ማጠብና ቆሻሻ የወጣበትን ቦታ ማጽዳት በውሃ ማጥራት እንዴት ነው እንደ ስድብ የሚቆጠረው?
የአሳማ ባህሪ ነው እንደምታውቀው።
በጣም አደገኛ ትውልድ እኮ ነው። ነቢዩ ሰላም በሳቸው ላይ ይሁንና ማለት ነው።
እሺ።
እያንዳንዷን ነገር አስተምረው የሚጠቅመንን ነገር ነግረው የማይጠቅመንን ነገር ደግሞ ተው ብለው ነው ያስተማሩን። መስጊድ ራሱ ስንገባ፣ ወደ መስጊድ ስንገባ የትኛው እግራችንን አስቀድመን መግባት እንዳለብን፣ ምን ማለት እንዳለብን ስንገባ፣ ስንወጣ ደግሞ ከመስጊድ ስንወጣ ደግሞ የትኛውን እግራችንን መጀመሪያ ማውጣት እንዳለብን እንዲሁም ምን ማለት እንዳለብን ነግረውናል። ወደ ሽንት ቤትም ስንገባ ሽንት ቤት ስንገባ የትኛው እግራችንን አስቀድመን መግባት እንዳለብን፣ ስንወጣም የትኛው እግራችንን ማስቀደም እንዳለብን፣ ስንገባ የምናደርገው ጸሎት አለ፣ ስንወጣ የምናደርገው ጸሎት አለ። ሽንት ቤት ተቀምጠን የትኛው እጃችንን ተጠቅመን መጸዳዳትና መጥረግ እንዳለብን ሁሉ ሲያስተምረው ነው ያለፉት። የሚገርምህ ማለት ነው። እንዴ እንዴት ነው ሽንት ቤት ገብታችሁን ስትገቡ እንደዚህ በሉ፣ ስትወጡ እንደዚህ በሉ፣ ይሄኛው እጃችሁን ተጠቀሙ ብለው የመከሩ ታላቅ ሰው እስኪ እኔ እንዲሁ ቀደምት እንደነሱ እምነት ቀደምት ነቢያት ለትውልድ እንደዚህ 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 ብለው አስተምረዋል። የእምነት ቤት ስትገቡ እንደዚህ በሉ፣ ስትወጡ እንደዚህ በሉ፣ እጃ ስትጸዳዱ okay፣ ስታጸዳዱ ይሄን አድርጉ ይሄን አድርጉ ብሎ የመከራቸውና ያስተማራቸው እስኪ ያምጡ። አንድ አንድ ይሄን አድርጉ ይሄን አታድርጉ ብሎ የመከራቸው ያስተማራቸው አንድ እስኪ ያምጡ። ቀጥል ባል comment እየተጻፈልኝ ከሆነ አንብብልኝ።
እየሳቁ ነበረ ቅድም ስታወራ፣ አንተ ያልከውንም ሲደግሙት ነበረ። ለማንኛውም እኔ እንግዲህ እኔ እኮ ይጨንቀኛል እኮ እኔ ታዲያ ሰው እንዴት፣ እስኪ ዳሪያን ሰላም ልበላት በመጀመሪያ ሰው እንዴት መታጠብ እንዳለበት እኔ ላስተምር። ምድረ ኪንታሮታም። ከባድ ነው። ዳሪያ ዳሪያ ያለሽ ቂጥ ካልታጠበ የኪንታሮት እንትን ነው የሚሆነው። ኪንታሮታም ግ በሏቸው። ኪንታሮታም ግ ትላቸዋለህ። በቃ ብን ብሎ ነው የሚጠፋው። ምክንያቱም ኪንታሮታም ግማታም ማለት ነው።
እኔ እኮ በጣም ነው የሚጨንቀኝ እኮ። ትውልድ እንደ አዲስ ማስተማር አለብን ነው ወይስ ምንድን ነው? በታስታውስ እንደሆነ ኢትዮጵያ በየገጠሩ ጽዳት፣ መጸዳዳት፣ ሽንት ቤት ምናምን የሚባለው ኢትዮጵያ ገጠር ነው የምላችሁ። ይሄ ዘመናዊነት የሚባለው መቼ እንደመጣ 90ዎቹ ነው የገባው እና እስካሁን ገና ናቸው። ምድረ ኪንታሮታም ትታጠባታለህ ብያለሁ። ታጥበ ደግሞ ትመሰክራለህ ማለት ነው። አይ ትክክል ነው፣ ቂጥን መታጠብ የሚመስሉት ነገር የለም። እንደዚህ ብሎ ያስተማሩት ወይም እንደዚህ የሚያደርጉ ሰዎች ትክክል ናቸው፣ ክብር ይገባቸዋል ትላለህ፣ ትመሰክራለህ መጨረሻ ላይ። ምድረ ፍርፋሪ። Copy link አድርጉ፣ tap tap አድርጉ፣ copy link አድርጉ፣ tap tap አድርጉ። አናት አናቱን አባሩት። የሚሳደብ ሰው ካለ ሁላ በፍቅር ይጠይቅ፣ ያውራ፣ ይስበክ፣ እንደፈለገ ይሁን፣ ችግር የለብኝም። ሳደባለው ካለ አንገቱን ቆርጣችሁ የፈርዖን ጫማ ጠራጊ አድርጉት፣ ገሃነም እሳት ከታችሁ ማለት እነዚህ የፈርዖን ደቀ መዝሙሮች። እንዴ የእንቁራሪትና የእንሽላሊት ውጤቶች ናቸው እነዚህ ሌቦች። ዳሪ ያለሽ እኔ ጋር እመጻደቃለሁ ካልክ ተጨልላለህ። የምን አባህ ይሄ የለ ነገር ማውራት የለም እንዴ። መጽሐፍ ቅዱስን አንብብ ስትባል ይሄ ሰው ሙስሊም ነው፣ ይሄ ሰው ውሸታም ነው፣ መጽሐፍ ቅዱስን አንብብ ስላልኩ ነግሬሃለሁ። ታነባለህ እኮ እየበረረም ታነባለህ። ይሄ ድርሳናት ምናምን የሚባለው ቆሻሻ ታቃጥለዋለህ፣ ይቃጠላል። ምድረ ምንድና ይሄ በጣም እንትን የሚል ዳሪያ የለሽም። አንዳንድ ሰዎች ገቡና ትንሽ ተፈጠርቀን ደግሞ እንትን እንባባላለን፣ እንለያያለን ማለት ነው። ሰው ካለ ይግባ፣ ክርስትናን የሚያስተምር በትህትና ይግባ። በቂ መልስ አለኝ የሚል ሰው ካለ ይግባ፣ ያስተምር፣ ይግባ፣ ይገስጽ፣ ይግባ፣ እውነቱን ይመስክር። እኔ ችግር የለብኝም። የሚጠየቀውን ጥያቄ መልስ ያለው ወይም ደግሞ አላውቅም ይላል መጨረሻ ላይ። ሰው አላውቅም ካለ እኔ ምንም አላደርገውም። ከኪሱ የሚመልስ ከሆነ ግን ኩላሊቱንም ነው መንጭቄ ማውጣት። አይሰራም እንደዛ አይነት ነገር። ለማንኛውም copy link አድርጎ repost ም አለው መሰለኝ live እንደዛ አይነት ነገር አለ፣ አዲስ ነገር መሰለኝ። Repost ም አድርጉ፣ tap tap ም አድርጉ።
በቃ ከወጣህ በኋላ እንገናኛለን።
ያሲው አሉ ትንሽ እቆያለሁ።
ኩላሊት መንጭቄ ኩላሊቱን መንጭቄ ለማወጣለት።
አዎ ኪንታሮታም ትውልድ እኔ ጋር የማውራት ሞራል የለውም። እንተዋወቃለን እኮ በምን እንደሚያለቅሱ፣ በምን እንደሚበሽቁ፣ በምን ማለት ገና እንትን አልተባባልንም። ግድ የለም እኔ እንዳየው ትናንት የነበረው ጓደኛዬ እንደዛ አይነት ሰዎች እንደሱ አይነት ሰዎች ብዙ ጊዜ ነው ያወራነው እና ግግም ያው ሃይማኖቱኝ ጋር ስናወራ በጣም ይጨንቀን ነበር። አይረዱም። ታወራዋለህ፣ የሆነ የሚጠቅም ነገር ትሰጠዋለህ፣ የሆነ ደስ የሚል ነገር እንትን ትነግረዋለህ። አሳማኝ የሆነ ነገር ነግረውም እንኳን እግዚአብሔር የገሰጻቸው እንደው ልባቸው ጠሟል ይላል። የምን አባህ ልብ ነው የሚጠማው? ለማንኛውም ማንንም ሰው እኔ ክርስቲያን ነኝ፣ ክርስትናን አስተምራለሁ፣ እኔ ክርስቲያን ነኝ ከየትኛው እንትን ብሎ ማለት ነው ፕሮቴስታንት፣ ኦርቶዶክስ ወይም ከዚህ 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 ነኝ እኔ ያለሁበትን አሳማኝን ነገር አለኝና አስተምራለሁ የሚል ሰው ካለ በነፃነት ገብቶ የፈለገውን የማስተማር መብት አለው። አልነካውም። እኔ እየተደበቅኩ እሳደባለሁ ካልክ ግን ወዳለበት ነው የምለቅብህ። እኔ አጥንትህን ሰብሮ እንቅልፍ የሚያሳጣህን ቃላቶችን እየተጠቀምኩ ነው የማቀውስህ። ትወጣለህ። ጥያቄ አለ፣ ትውልዱ እየጠየቀ ነው። በቃ ናውጣና መልስ። የሚገርማችሁ ነገር በጣም አሳፋሪ የሆኑ አንዳንድ እንትኖች አባቶች 20 ሴቶች፣ 10 ምናምን ሴቶች፣ 30 ሴቶች ይዘው ቁጭ ይላሉ live ላይ። ሰው ገብቶ ሲጠይቅ መልስ የላቸውም። ግብዳ ከእንትን የተጠረበ መስቀል ይዞ ራሱን ኮፍሶ ሌላ እንትን አድርጎ በቃ እኔ ምናምን እዛ ይሰክሳል ምናምን። እነሱ ታስረው ነው እዛ ቁጭ የሚሉት። ምንም የሚያውቁት ነገር የለም። አረብ ሀገር ነው የሚኖሩት። ምንም የሚያውቁት ነገር የለም። እነሱ አባ እየተባለ ማለት የፈለገውን ቢያወራ ይቀበሉታል፣ ያምኑታል። እስኪ ከሙስሊሞቹ ተማሩ። እስኪ እንዴት ማስተማር እንዳለባችሁ ከነሱ ተማሩ። ይህ መተናነስ የሚባለው ነገር አለ፣ ትህትና የሚባል ነገር አለ። ዝቅ ብለው የትም ገብተው ነው እንትን ምንድን ነው ምዕመናቸውን የሚሰብኩት፣ የሚያስተምሩት፣ የሚገስጹት፣ የሚያስተካክሉት። ሰው አይንቁ፣ ጥያቄ አይንቁ፣ አያማርጡ፣ ራሳቸውን አይኮፍሱ፣ እየተናነሱ ማለት ነው። ኧረ እኔ ምንም አላውቅም ነው እያሉ የሚያስተምሩ። ያልደረሱበት ያላዩት ነገር ከተጠየቁ ደግሞ አላውቅም እስኪ እነ እንትና ጠይቅ ነው። ከራሳቸው መመለስ የሚባል ነገር የለም። ከእነሱ ለምን አትማሩም እናንተ? በቃ በመተናነስ ነው፣ መኮፍ የለም። ከፍ ከፍ የሚባል ነገር የለም። ፈጣሪ ነው የሚያዋርድ። ሃይማኖተኛ ሁነ ከፍ ከፍ እላለሁ ካልክ በቃ ተዋርዳል ማለት ነው። ትርጉም የለውም። እኔ ሁሉም ደርሼበታለሁ እውቀት አለኝ የምትል ከሆነ የለም፣ ደደብ ነህ ማለት ነው። ሁሉም አውቃለሁ የሚል ሰው ሲጀመር አላዋቂ ነው። የሚያሳዝነው ነገር ደግሞ አለማወቅን አልተረዳም ገና። አለማወቁም አውቃለሁ በሚል እንትን ነው የሸፈናት። መቼም አያውቅም። የተረገመም ነው። የፈርዖን ደቀ መዝሙር ነው። የገሃነም ሲሳይ ነው። ምንም ትርጉም የለውም። አትጨርሰውም። እውቀት ባህር ነው። ስለዚህ ሁሉም አውቃለሁ አይባልም እና ማንንም ሰው ገብቶ የፈለገውን ማስተማር ይችላል። የየትኛውም ሃይማኖት ተከታይ ማለት ነው። ችግር የለብኝም። እንደውም በሚቀጥለው እንትን ንጽጽር እንትን አድርጋለሁ፣ መድረክ አዘጋጃለሁ። እኛ እኮ አንገኝ ብለውን ነው እኮ ምናምን የሚሉ እንትኖች አሉ። በቃ እነሱ እኔ ጋር መምጣት አለባቸው፣ ሙስሊሞቹ እኔ ጋር መምጣት አለባቸው። እንዴት እንደሆነ እናየዋለን። እንዴት እንደሆነ ንጽጽሩ፣ ማን ነው የሚመጣው የማይመጣው፣ ማን ነው አሳማኝ ነገር ያለው፣ ማን ነው በመረጃ በማስረጃ የሚያወራው፣ ማን ነው ከመጽሐፍ የሚያጣቅሰው፣ ማን ነው እውነት ያለው፣ የዛኔ እናየዋለን። ስለዚህ መዘጋጀት አለባቸው፣ ሁላ መዘጋጀት አለባቸው። እየሰማቸው ከሆነ መዘጋጀት አለባቸው። እና ወደ ቁም ነገር ስንመለስ እንዴት አለ በእናታችሁ በእናታችሁ። ሴቶቹ ማህፀናችሁ ይባረክ፣ ወንዶቹ አእምሯችሁ ይስፋ። ተጉዟችሁ ሰርታችሁ ጥራችሁ ግራችሁ ማትደክሙ ያድርጋችሁ። ወንዶች የሄዳችሁበት ሁሉ ብርሃን ይሁን። Tap tap አድርጉ፣ copy link አድርጉ። በነፃ አይደለም። ዳሪያ አታወሪም? በቃ እንደዛ ከሆነ ሰው ይግባ፣ ሰው ይግባ። እሺ አዎ ይታጠባታል። ወደደም ጠላም ቂጡ በውሃ ይታጠባል። የምን አባቱ በድንጋይ መጥረግ ነው? ትታጠባታለህ ብያለሁ። አስገድጄ ነው ምነክረው። በአንደኛው ክፍለ ዘመን በድንጋይ እና በሶፍት ጠርጋለሁ። ግማታም አርህን የምግብ ጨው ትጠቀማለህ እንዴ? በጣት እንትን እያመጣ ማለት ነው። ታጠብ እንዴ። ኪንታሮታ። መዲ።
ሰላም ነው ባቢ፣
እንዴት ነሽ?
ይሰማል?
አዎ ይሰማል።
ባቢ እንዴት ነህ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊሞች
እኔ ሰላም ነኝ። እንዴት ነሽ?
ደህና ነህ? ይሰማል?
አዎ አይሰማም እንዴ? አዎ ይሰማል። አይሰማሽም? ንገሯት በ comment የማን ነው የማይሰማው?
ነ የሁለታችሁም ይሰማኛል።
አዎ የእሷ ነው ማለት ነው። መዲ። ልጅቱ የለችም እሷ።
የሆነ ሀሳብ ቁጭ ይላሉ ምናምን ስትል ነበር።
መጣሽ? እ
አለሁ አለሁ፣ ኔትወርክ ነው መሰለኝ።
ኔትወርክሽ ከሆነ አስተካክይዋ። ታዲያ ምን ምን እንድተባበርሽ እንደዛ ከሆነ።
አይሰማም ወይስ ይሰማል? ይቆራረጣል። ከኔ ይሁን አላውቅም።
ወይኔ ለዚህ እኮ ነው የሚጨንቀኝ። ለዚህ እኮ ነው ዓለምንም አላምናት አለ። በእንደዚህ አይነት ኔትወርክ አምላክ ፍለጋ ተው እንጂ ተው ተው እንጂ አምላክ ንቀት አለባችሁ። ግን እኔ በጎረቤት ዋይፋይ አምላክን አፈልጉት እያልኩ ትናንት ያወራነውን ዛሬ እየመለስሽ አንቺ እንዴት ነው የምንግባባው? ራሱ ከባድ ነው።
አረ አረ አሁን ነው ያወራው እንዴ? አሁን ነው እኮ ያወራው።
ኧረ ትናንት ነው ያወራሁት እኔ።
አሁን መጥቻለሁ። አስተካክያለሁ።
ትናንት ላወራሁት እኮ ነው እየመለስሽ ያለሽ።
አሁን ነው ያወራው። አሁን ነው ያወራሁት እንዴ? አሁን ነው ያወራው አንተ።
ኧረ የትናንት ነው።
ልክ አንተ ስታወራ ነው እኔ እንትን request የላኩት፣ ግን ሀሳብ በሀሳብ
አይደለም አይደለም፣ የትናንት ወሬ ነው እኮ ለትናንት ወሬ ነው እኮ መልስ የሰጠሽው።
አንተ መልስ የሰጠው
አዎ አንቺ።
No ያሁኑ። ለማንኛውም ወደ ሀሳቡ ልሂድ።
እሺ
የሆነ እንትን ነበርና ቄስ ይሁን እንደ ዲያቆን ይሁን እንደዚህ እያስተማሩ ምን አለ መሰለህ፣ ትናንትና 50 ሰው ነው እ?
እሺ አልመሰለኝም፣
ትናንት 50 ሰው ነበረ፣ ዛሬ ግን
አልመሰለኝም ግን ቀጥይ። እሺ
እንዴ ትናንት 50 ሰው ነበረ፣ ዛሬ 100 ሆኗል፣ ተመስገን ምናምን አለና እያወሩ ያሉ እንደዚህ አንዳንድ ነገር ትምህርቶችን እንድንሰጣችሁ ነው እንጂ አለ እኔ መልኬ እኮ ምናምን እኔ እኮ እግዚአብሔር ይመስገን አለ ደህና ፉንጋይ ነኝ አለ። ሰውዬው እኮ ደህና እኮ ነው፣ ለክፉ የሚሰጥ አይደለም። እና አስበው በዚህ ልክ እያስተማረ ያለ ሰው ፉንጋይ ነኝ ይላቸዋል። ምን እንደሚሉት ታውቃለህ? ታች ቃለ ሕይወት ያሰማልን ብሎ ነው አሜን የሚል እና በጣም ገርሞኝ ነበር። እየገረመኝ እስካሁን እየገረመኝ ያለው ይሄ። አንተ ደግሞ ስትጨምርባቸው ምን ያክል ገንገበት ህዝብ እንዳለ እየተረዳሁ ነው።
በእውነት?
እውነት።
እሺ።
እና ወደ አይደለም፣ ወደ አይደለም።
እኔ ገብቶኛል፣ ያወራቸው እኔ ገብቶኛል።
ድገምላቸው እስኪ።
አይ መድገም እንኳን ግድ የለም። በሴት የተነገረ ነገር በወንድ መደገሙ እንኳን ደስ አይልም። ይሄን አታውቂም?
አንዳንድ ሰው እኮ ለማብራራት እንትን ያንሰዋል። የሆነ እያወቀው ሀሳብ የሆነ ሀሳቡ እንትን ይላል። ሀሳቡ እያለው ግን ለመግለጽ አማርኞቹ ምናምን እሺ አይሉም። ታውቃለህ? አንዳንድ
ይሄ ሀሳብ ነው።
አዎ።
በእውነት?
እንደ ሀሳብ።
እንደ ሀሳብ፣ አዎ፣ እንደ ሀሳብ። እሺ።
እንደ ሀሳብ።
የት ነው የምትኖሪው?
ኤምሬት ዱባይ።
ዱባይ።
አዎ።
ስንት አመት ሆነሽ?
2 አመት የወረደ አሁን።
እድሜሽ ስንት ነው?
ለምን?
እድሜሽ ስንት ነው?
አይጠየቅም እኮ።
ለምን አይጠየቅም?
በውስጥ እናወራለን።
ተይ እንጂ።
በውስጥ እነግርሃለሁ።
እሺ ጻፊልኝ፣ እድሜሽን ስንት እንደሆነ በውስጥ ጻፊልኝ። እሺ።
እሺ። ከእሱ ጋር ችግር አለ?
ከምን ጋር?
ከእድሜው ጋር።
እኔ ችግር አለ አላልኩም፣ ግን ጻፊልኛ፣ ምን ችግር አለው?
እሺ ጻፍልሃል፣ ተረጋጋ።
አይ እሺ፣ እረጋጋለሁ፣ እረጋጋለሁ። Share አድርጉት ቅዱሳን፣ share አድርጉት። ማን ነው ስምሽ?
መዲና።
መዲና ነው ስምሽ?
አዎ። አሁን ምን እንደማወራ ታውቃለህ?
ምን ማለት ነው?
ልብስ እየተኮስኩ።
ተይ እንጂ።
የምር።
በቃ mute አድርጊ።
እሺ።
አዎ፣ እኛ ስራ ጨርሰን ትልቅ ጉዳይ አለ፣ ትውልድ አዲስ ትውልድ እንቀርጻለን ብለን ስንመጣ እሷ ደግሞ እኔ እኮ ልብስ እየለኮስኩ ነው የማወራህ ትለኛለች። ድፍረትሽ ግን ምንድን ነው በእናትሽ እ?
ግን መጨረሻ ላይ ሀሳብ አለኝ። አሁን እሺ።
ችግር የለውም ታወሪያለሽ መጨረሻ ላይ።
እሺ።
ስትገረፍ ታወራለህ ብለዋል። እሱን አሁን ስትጠየቂ ሀሳብሽን እንትን ታድርጊዋለሽ። User ባለነጭ profile ኡ user አለ። User ናውረድ ናውረድ። ስጀምር account ከፍተው ሰው እንዴት user ብሎ ይመጣል? መሀይም መለወጥ አለብህ። አሁን ሰው መላክ ይችላል ሞልቶ ስለነበረ ማለት ነው። በኋላ ላይ እንቀይረዋለን ገዝቱ አሁን እንትን ስለሆነ ነው። አዎ በውስጥ እያወራን ያለን መስለዋት ነው። የሚገርማቸው ነገር መዲ በውስጥ እያወራን ያለን መስለዋት ነውና ልክ ናት፣ ልክ ናት። አፍራህ።
ባቢ እኔ ለሚገባ ሰው ቦታ መልቀቅ እችላለሁ። እሺ?
ኧረ ችግር የለውም። ለምን ትለቃለህ? ያሲ ደግሞ ምን ችግር አለው? የቤቱ ድምቀት እንኳን አምድ የሚባል ሰው የለም። እንደዛ እኮ ነው። አንተ ፎቶው የእንትን የውሂድ ነው። አፍራሃለሽ? አፍራህ። እሺ፣ በኋላ ላይ ላኪ።
ሄለን አሰላሙ አለይኩም። ሄለን እንዴት ነሽ?
Mute አድርጊ አላውቅም።
ሰላም ወረህመቱላህ ወበረካቱ።
ደህና ነሽ? እህቴ?
እንዴት ናችሁ? አልሐምዱሊላህ።
ሰላም ነን። ማሻአላህ።
ባቢ።
አልሰማም የለሁም።
አለሽ አለሽ።
ትላንትና ከያሲን ጋር እያወራንበት ነበር። ይሰማኛል። ትላንት ከያሲን ጋር እያወራንበት ነበርና ያሲን የኦርቶዶክሶች የንስሐ ሂደት በጣም ገርሞታል። እስኪ እሱ ነገር ላይ ትንሽ አብራለት።
የንስሐ ሂደት?
አዎ።
እኛ ሁሌም እንዳወራን ነው።
የኦርቶዶክሶችን አታውቀውም አንተ?
እንዳወራንበት
አዲስ ሆኖበታል ብታይ ተገርሞ ነበር። እስኪ ያሲኖ የሆነ ነገር በለው። ትላንት ገርሞታል፣ በቃ አዲስ ሆኖበታል። እና
ባቢ ቆይ ግን ማለት ነው አንድ ሰው ኃጢአት ሲሰራ ወንጀል ሲሰራ ተደብቆ ነው የሚያደርገው አይደል?
አዎ።
እንዴት ተደብቆ ያደረገውን ድርጊት ለአንድ የእምነት መምህር አባት ሂዶ እንዲህ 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 አድርጌያለሁ ብሎ በዝርዝር የሚናገረው?
እንዴ?
እዩልኝ ስሙልኝ ማለት አይደለም እንዴ?
Record ተደርጎ ብር የሚከፍሉ ሰዎች እንዳሉ ታውቃለህ?
ነው ወይስ አትሰሙም?
እያወራን ነው ሄለን።
ይሰማኛል ሄለን፣ አይሰማሽም አንቺ?
አይሰማሽም?
እንደገና ተመልሰሽ ግቢ።
ሄለን አለሽ? እሺ የለች። ሁለተኛ ላኪ ሀኑን። ሀኑን አለሽ?
ወይ ባቢ እንዴት ነው?
እንዴት ነሽ?
አለ አልሐምዱሊላህ ደህና ነህ?
ሰላም ነው።
ደህና ነኝ።
አንቺ እናትሽ ወይ አባትሽ አረብ ናቸው እንዴ? ወይ ነጭ ነው?
እንዴ እመስላለሁ?
አዎ profile የምታደርጊ ወይ ነጭ ነው ወይ እንደዛ ነገር ነው።
እንዴ የራሴ እኮ ነው።
ተው ተይ እንጂ።
ወላሂ።
ይሄ ወሎ የሚባለው ሀገር እንደምታውቂው ነው።
ታዲያ ቀይ ሁሉ አረብ ነው እንዴ?
እ?
ቀይ ሁሉ አረብ ነው እንዴ?
አላልኩም እኔ። በዚህ ነው ትገባለህ እንዳትሄድ ብያለሁ። እሺ ሮሚ ነው።
ሰላም ሰላም፣
እንዴት ነህ?
ባቢ አይሰማም? አማን ነው ሁሉ መልካም፣
ሁሉ ሰላም ነው። ለምንድን ነው የማይሰማችሁ እናንተ?
እኔ ይሰማኛል፣ የሁላችሁም ይሰማኛል። አዲስ ዓለም አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዱ እንዴት ነሽ? አይሰማም እንዴ? ያሲ እኔ እናንተ ብቻ ነው ምን እንትን እያልን ያለ ነው ማለት ነው። ምንድን ነው?
እኔ ይሰማኛል። የኔ ይሰማካል?
በደንብ ነው።
እስኪ እንደገና ይውረዱና እንግባ። እኔም ቢሆን ራሱን ወርጄ ልግባ።
እንደዛ ይሻላል። ከታች ግን ይሰማል እያሉ ነው።
አዎ የኔና አንተ ይሰማቸዋል።
አዎ
አዲስ ዓለም እየተሰማት አይደለም ማለት ነው። መዲ ይሰማታል። ዳሪያ ምልክት ጻፊ።
ይሰማል ይሰማል።
እሺ ዳሪያ ይሰማታል። በቃ እናንተ ከተሰማችሁ ቀጥሉ። ሮሚውን
ይሰማል ይሰማል። ሁሉም እኮ እየተሰማ ነው።
እኮ አውራ ታዲያ እንደዛ ከሆነ እንትን አደረከን እኮ።
አዎ፣ እየሰማኋችሁ ስለሆነ ነው።
ልጁን ራቅ አድርገው እንዳይዘጋብን።
እሺ።
እንዴት ነህ? እንትን እኮ ነው፣ እኔ ደስ አይለኝም። የገባ ሰው እንደዚህ እንትን ማድረግ ደስ አይለኝም፣ መፈትፈት ደስ አልወድም። እና ምክንያቱ ለምን እንደገባ አላውቅም። ቁጭ ለማለት ከሆነ ከታችም ከላይም ያው ነው። Follow ምናምን ነገር ከሆነ ልካችሁ እኔ እንትን አደርጋችኋለሁ። ሰው ካለ ችግር የለውም አስደርጋችኋለሁ ማለት እንደዛ አይነት እንትን ካላቸው ማለት ነው እንጂ guest ላይ በመቀመጥ ምንም እንትን የሚባል ነገር የለም። ምክንያቱም ብዙ የሚያወራ ሰው እኮ አለ እኮ የማታወሩ ከሆነ ማለት ነው። ስለዚህ ከገባችሁ አይቀር ማውራት ነው ያለባችሁ። ሰው ካላወራ ምን ትርጉም አለው? እኔ አልገባም አላወራ ከሆነ ቁጭ ለማለት አልገባም። ምን እሰራለሁ? ምንስ ይሰራልኛል? ስለዚህ አውሩ እንዴ፣ በእውነት በእውነት አውሩ። ወይ አንድ የተደበቀ እንትን አደርጋለሁ፣ moderator አስቀምጣለሁ ከታች እንትን የሚለውን ሰው እያነቀ የሚያፈርጥ ማለት ነው። በእውነት አዱ አለሽ? አይ እንደዚህማ እየተናናቅን ነው። በቃ ላፍርጣችሁ ነው። ያበድኩ ነው የሚመስለኝ እኔ እንደዚህ ሰው ቢያንስ መመለስ እኮ አለባችሁ። ምንድን ነው?
እኔንም ጨምረህ አፍርጠኝ።
እንደ አዲስ ላስገባ ሰው
ወርውራቸውና ወደ ጥልቁ ከዛ ገመዱን ላክላቸው ወይ ገመድ ይጣሉ።
አዎ እንደዛ ነው የሚሻለው። አዲስ አለሽ? ይሰማሻል? Comment እየጻፈ ነው እንዴ? ግን ከታች
የጮክብኝ ስለሆነ እንዲሰማኝ ፈቃደኛ አይደለሁኝም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሁላችሁም። እስቲ ሞቅ አድርገህ ጮህብኝ። እኔ እንድጮህ ነው እንደውም የመጣሁት።
እንድጮህብሽ? እሺ፣ እንደዛ ከሆነ ችግር የለውም። እሺ። ሄለን ገብተሻል አሁን?
አወራህ ያሲን? አልሰማሁም፣ እየተቆራረጠ ነበር።
አላወራም እና የሰው ልጅ ተደብቆ የሰራውን ኃጢአት ለምንድን ነው ሄዶ ለሃይማኖት አባቶች የሚናገረው አለ። የንስሐ አባት
የኛም ጥያቄ ነው። እስኪ ትንሽ ሂድበት እንስማ።
አይ እኔ ብዙ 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 ጊዜ ሄጄበታለሁ እኮ እንደዚህ አይነት ነገር አዲስ አይደለም እኮ።
የሚያስደንቅ ነገር አይደለም። እኔ ይገርመኛል በጣም ማለት ያሳዝናል። ምን ይገርማል ይሄ? አስበዋል? የሆነ ቢራ ለሚጠጣ ሰው እየሄደህ የሰራውን ኃጢአትህን ዝርግፍ አድርገህ ስትናገር ጠጥተህ ያናደድከው ቀን ወይኔ።
ችግሩ መናገሩ አይደለም። የሚገርምሽ ነገር አሁን ሄደሽ እኮ ለምንድን ነው የምትሄጂው? ለምንድስ ነው የሚነገረው ብሎ ቢጠይቅ እኮ ሰው ምንም እኮ ትርጉም የለውም እኮ። ሰው እንግዲህ ሰው እንዳንተ ሰው ኃጢአት የሚሰራ ሰው ለዛው ምርኩስ ማለት ነው ከአንተ በላይ እርኩስ የሆነ ሰው ሂደህ ኃጢአትህን መናዘዝ እኮ የውርደት ውርደት ነው። ለምንድን ነው ቢባል አላውቅም። ሰው ሰውን አይምርም በኃጢአት እንትን ከሆነ ማለት ነውና የሚያሳዝነው ግን አሁን ምንድን ነው የሚደረገው? Record ይደረጋል። Record ይደረጋል። መጥተው ያወሩት ነው። እኔ እንትን አይደለሁም። እኔ አጋጥሞኝ ሳይሆን መጥተው እኛ ጋር ያወሩትን ነው እኛ የሚነግሩን ነውና በተለይ ሴቶች ላይ record ይደረጋል። በድብቅ ካሜራ record ይደረግና ከሰው ጋር የሚያጣላቸው ከሆነ፣ ከባል ከፍቅረኛ ጋር የሚያጣላቸው ከሆነ ምንድን ነው ያው መክፈል አለባቸው። መጨረሻ ላይ ጥላቻ አለ። የሆነ ሰዓት ላይ በሃይማኖት በምንድን ነው በሃይማኖት ነበር ነው በንስሐ አባት አላውቅም። እናቴ ተደፈረች ብሎ ሰው ሲያወራ የሰማ ሰው አለ? የሆነ ሰው ስሙን እንትን እናድርገውና ስለተረሳ።
እኔ እንጃ።
አለ፣ እኛ ጋር ሰው አለ። አዎ፣ እስከዚህ ድረስ ናቸው እነሱ የሚሄዱት። እሱ ብቻ አይደለም፣ ብር መቀበል ብቻ አይደለም፣ ብር መቀበል ብቻማ አይደለም። በመጠመቅ ዙሪያ ያለውም ሁላ እንደዛ አይነት ነገር ነው። ራቁታቸውን ሴቶች እንትን እየተደረገ record ተደርገው ህይወታቸው እንዲመሰቃቀል ነው የሚደረገው። ዘመኑ በጣም የከፋ ዘመን ነው። በ21ኛው ክፍለ ዘመን ሰው ለምን ራቁቱን ይወጣል? ለምንስ ይሄ ጥምቀት የሚባለው እኮ እንትን ነው፣ እንትን አድርገው ነው በእውቀት መሆን አለበት ብለናል እኮ እኛ እንቃወመዋለን። ስለዚህ ይቀረጻሉ፣ record ይደረጋል፣ ድምጻቸው ይያዛል። ከዛ በኋላ ህይወታቸው ምስቅልቅል ነው የሚለው። እሱ ብቻም አይደለም፣ እሱ ብቻ አይደለም። በሃይማኖት በማሳበብ ድግምትም ይሰራል። ይህን ታውቃላችሁ። ነፍ ድግምት ነው ያለው። ባለፈው የሆኑ አባቶች በቤተ ክህነት ስም ምን ይሰራል ምናምን በከኔ ህይወት ተቀበረ ምናምን ሲሉ አልሰማችሁም? እንደዚህ አይነት ነገር አለ ስንል ኧረ ነውር ነው የለም፣ ምን አይነት ሰይጣን ናቸው ምናምን ስንባል ነበረኛ። ሲጨንቃቸው እነሱ ወጥተው ተናገሩ። እነሱ ሲናገሩ አይ ጥላቻ ስላለባቸው ነው፣ መውጣት ስለፈለጉ ነው ተባለ። ውሸት ነው። መውጣት ስለፈለጉ አይደለም። ያላዩትን አልተናገሩም። ቢወጡስ የሚያስወጣ ነገር ስላዩ ነው እነሱ የሚወጡት እኮ። አንድ ሰው ሃይማኖትን የሚለቀው ከሃይማኖት የሚወጣው እኮ የሚያስወጣ ነገር ሲኖር እኮ ነው። ሌላ ምንም እንትን እኮ የለውም። ልቤ አልተቀበለውም፣ ጥያቄን አልተመለሰም። እዛ ውስጥም በጣም የሚያስቀይም ስራ አይቻለሁና ወጥቻለሁ ካለ እና እዛ በነበረበት ሰዓት ያየውን ሁሉ ሲዘረግፈው አይ ስለወጣ እኮ ነው ጥላቻ ነው ጥላቻ ነው ይባላል። ይህ ምን ጥላቻ ነው? ጥላቻ አይደለም። ብዙ ክፋት ነው የሚሰራው። በጣም የሚያስቀይም ክፋት ማለት ነው። ድግምት ይሰራል። የድመት አይን እየተበላ የሚሰራውን ድግምት፣ ጥቁር ድመትና ምናምን ውሻ እየተባለ የሚሰራውን ድግምት አይታወቅም። ለዛውም በሃይማኖት ስም። ሰው እንዴት መጽሐፍ ቅዱስን እንትን እያደረገ ድግምት ይሰራል? እንዴት ነው? ስለዚህ ጥምቀት የሚባለው ራቁታቸውን ቺኮች ራቁታቸውን እያስወጡ record ማድረግ፣ ከዛ ህይወታቸውን ማንጠልጠል፣ ማሰቃየት፣ ማሰማቀቅ። ንስሐ መግባት ካለብህ እኮ በርን ትዘጋዋለህ፣ መብራትን ታጠፋለህ። ተንበርክከህ ወደ አምላክህ እኮ ነው መናዘዝ ያለብህ። ያውቀዋል። መናዘዝም አይጠበቅብህ። ለምነው ዝም ለምንድን ነው የምትናዘዘው? አምላክህ የማያውቀው ስራ አልሰራህም። እንግዲህ ያውቀዋል እኮ። ለምንድን ነው የምትናገረው? በእጅህ የሰራው በልሳንህ የምትደግመው ለምንድን ነው? ሰው ዝሙት ከሰራ ዝሙት ሰርቻለሁ ብሎ ለምን ያወራል? ማውራት አይጠበቅብህም እኮ። ተንበርክከህ አልቅሰህ በቃ በቃ ማረኝ፣ እኔ በድያለሁ፣ በቃ እኔ መስመሯን እንትን ብያታለሁ፣ ማረኝ። ፍርሃቱ ካለ አይንን እያለቀሰ ማለት ነው። ካልሆነ ሄደህ የምትናገረው አንድ ቆሼ ከአንተ በላይ የረከሰ የዘቀጠ ሰው ምንም የሚመጣ ለውጥ የለውም። መናገር የለባቸውም። የንስሐ አባት የሚባለው ከቻልክ ማጥፋት ነው ያለብህ ሁላ። በእውነት የሆነ ነገር ሰጥተህ ነው ክው ይሄ እንትን እንዲሆን ነው የኔ በእንትን የከነፈው እንትን ውስጥ ገብቶ ማለት ነው። እና አያስፈልግም። ትውልዱ መመዘን አለበት፣ መዘመን አለበት፣ ማገናዘብ አለበት። ሰው ነን፣ በቃ ሰው መሆን አለብን። ከእንስሳ የሚለየን ነገር አለ፣ ማንጸባረቅ መኖር አለብን። ኃጢአትን ለሰው መናገር ምን አመጣው? ምን ያደርግልሃል? ምንም። ይማሩኝ እግዚአብሔር ይማረህ ነው።
ምሬ ያለው ለምንድን ነው ምሬ ያለው? የት አባቱ ነው የሚምርህ? እሱስ ማን ማረውና ነው አይልም። አይምርም ራሱ እግዜር ይማርህ ነው በቃ እግዜር ይማርህ ልጄ፣ እግዜር ይማርህ ነው። እንደዛ ከሆነ ወደ ፈጣሪ እግዜር ጋር ነው ማውራት ያለብህ እኮ። ለማንኛውም ይህን ይመስላል ቅዱሳን። ብዙ ጊዜ አውርተንበታል፣ እናወራበታለን። እንግዲህ በመካከላችን አንድ እንስት ንግስት አለች። ለዘመናት ለአመታት በክርስትና ውስጥ ነበረች። ከዛ በኋላ ደግሞ ብዙ አመለካከቶችን ስታንጸባርቅ ነበረ። መጨረሻ ላይ በማየትም በማጥናትም በመስማትም በማገናዘብም እስልምናን መርጫለሁ ብላ ወደ እስልምና ገብታለች። በጣም እውቀት አላት። እርጋታዋ ደስ ይላል። መልኳ በጣም ነው የምታምረው። ገዳይ የሆነ አይን አላት። አይኖቿ ሀር ነገር ናቸው፣ እንትን ናቸው፣ ያንጸባርቃሉ፣ ጨረር ናቸው እና የሴቶችን ይሄ ዝግታነትና ዝምተኝነትን የምትሰብር እንስት ነች። እሷን እየተከተላችሁ ብዙ ነገር መማር ትችላላችሁ። በህይወት አጋጣሚ ራሷ ያጋጠማትን ነገር የመጣችበት ያለችበት እና የምትሄድበትን በስነ ስርዓት በሙሉ ወኔ ነው የምታወራው። ብዙ ሰዎችም የመጡበትን እንትን እሷ ጋር እየገቡ ነው የሚያወሩትና ታሪካቸውን እሷን follow አድርጋችሁ እሷን እየተከተላችሁ ብዙ ነገር ተማሩ። ለማንኛውም እድሉ ላንቺ አዲስ።
ውይ ትላለህ ስመጣ አሁን በል እንደዚህ ኮፍሰኝ ኮፍሰኝ መቀመጫው ተንሸራቶ መሬት ዘርጥጥ ብቀመጥ መልካም አይደል። ምንድን ነው ፊቱ ላይ የተነቀሰው? ልጁ ፊቱ እዚህ ላይ የለጠፍከው?
ወይ ነው ወይ ነው እኮ።
Wow፣ በእጅ አስገባክ አረገዋለሁ እንዳልከው።
አለ እኮ በእውነት አለ። በእውነት እኔ እኮ አለኝ፣ የውሂድ አለኝ። ቀጥይ። ለማንኛውም
ቆይ እሺ፣ ቆይ ከዛስ አሁን የሰዎችን ፎቶ እንደዚህ blackmail የሚያደርጉ ሰዎች ግን ባቢሻ ከዛስ ነው ቆይ ከዛስ እሺ ካሊና አገኙት ፎቶን ከዛስ?
እንጃ ከዛም የሆነ ነገር አላውቅም። እኔ ጋር ግን አለ። እኔ ጋር አለና የሚሰው 36 ክርስቲያኖች እንሰዋለን ካሉኝ የውሂድን እንትን እሰጣቸዋለሁ እኔ።
ግን እኮ እንደዚህ አይነት ሰዎች የጀመሩ ሰዎች እኮ ችግሩ ምን እንደሆነ ታውቃለህ? ባቢሻ አምልኮት ነገር ወስደው worship እንዲያደርጉ ከዛስ ያልኩ ወስደው ከዛ ለጥፈው ምን worship ሊያደርጉት ነው።
አላውቅም እንዴት እንደሆነ ግን እኔ ቅዱሳን እኔ እየቀለድኩ አይደለም። አለኝ የምለው ዝም ብዬ አይደለም፣ የምሬን እኮ ነው። እና አለኝ በገንዘብ አይተመንምና 36 ሰዎች እንሰዋለን ራሳችን እናጠፋለን እና ብቻ እሱ ይፋ ይሁንልን ካሉ እኔ አወጣዋለሁ፣ በእውነት አወጣዋለሁ። እሺ።
የመስዋዕት መንፈስ የደም የተመታየውን የምን
መሰከር አለባቸው። አዎ። ኡሙ ዩስራ ምንድን ነው? አንዳንድ አንዳንድ እየጻፍሽ ነው። እሺ ወይ እሺ ምን አመንኩ።
ባቢ ላውራ።
ላውሪ።
አዲስዬ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። መዲ እንዴት ነሽ? እኔ አልሐምዱሊላህ።
አላህ ለአላህ ብዬ እወድሻለሁ፣ አላህ ይውደድሽ። እና እኔ ጋር እቃ አለሽ edit ምናምን ሆኖ እስከሚደርስ ድረስ የሆነ የደስታሽ ቀን ጋር እንትን ማለት ፈልጋለሁ፣ ማንበብ ፈልጋለሁ። ስለ አንቺ የጻፍኩት ትንሽ ግጥም አለች።
በቃ አባቢም ግጥም ስለሚወድ እዚሁ ቤት ይሻለናል።
አሁን
አሁን ግጥም ውስጤ ነው።
Edit ልንገርሽ ብዬ ነው እንጂ edit አላደረኩትም፣ ጻፍኩት። ግን የሆነ ደስታሽ የሆነ ጊዜ የሆነ ሰው ሙስሊም የሆነበት ጋር እዛ ጋር እንትን ብሎ ደስ ይለኛል ባነበው።
ባዚ ነው ትገባለህ። ግጥሙ ምንድን ነው የሚለው? ማለት ልሙትልሽ ልክነፍልሽ ነው ወይስ ምንድን ነው ይዞታው?
አይ ጠንካራ፣ ስለ ጥንካሬዋ ምናምን ሁሉም ነገር ስለ እስልምናዋ ምናምን ነው የሚያወራው፣ ስለ እሷ፣ ስለ ቃላቶቿ እንደዛ ነገሮች።
እየታየሽ ያት ጠንካራ ትሆን አትሆን? እንደዛ ከሆነ
እዚሁ ነው። አንዳንዴ ሰዎች በሚናገሩት ይለካሉ፣ በሚሰሩት ይለካሉ። Physically አይታቸው ትለካቸዋለህ። እኔ ደግሞ ያለኝ አጋጣሚ እዚህ ጋር ነው ያየኋት፣ በዚህ ለክቼ የጻፍኳት ነገር አለ። ግን ሰው ይገልጻታል አይደለም፣ የኔ ሀሳብ ነው፣ እንደ ሀሳብ ማለት ነው።
ኢንሻአላህ ባቢ ባለበት እንደሚሆን ተስፋ ያደርጋለሁ። እኔ እንኳን የግጥም trauma ስላለብኝ at least ደገፍ ተደርጌ አብረን እንሰማዋለን። መድዬ hopefully አሪፍ እንደሚሆን አልጠራጠርም። ኢንሻአላህ አላህ ያግዘን።
እዚሁ አነበዋለሁ፣ ችግር የለውም።
Yeah, ሞራል እንግዲህ እንዲሰጠን cheer እንዲያደርግ። ኦ ትታጠባታለህ ነው topic ኡ ምንድን ነው? ማነው አልታጠብም ያለው? ባቢ?
አይ ስናወራበት የነበረ እንትን ነው። ቅድም ስናወራ ነበር። ናዚ ኡሙ ገብተሻል እህታችን አውሪ፣ እድልሽን ተጠቀሚበት።
ሰላም ሰላም አለይኩም።
እንዴት ነሽ?
ሰላም ነው
አለን።
ሙስሊሞች አሰላሙ አለይኩም ብያለሁ። እንዴት እናንተ?
እኔ ሰላም ነኝ እንደምታይ።
እሺ አላህ ሰላም ያርገህ።
አመሰግናለሁ።
እስላምንም ይወፍቅህ።
አመሰግናለሁ።
እሺ አንድ ጊዜ ማለት ነው።
እሺ።
አንዲትን እህት የሆነ ጥያቄ ጠይቃት ነበር።
እሺ።
እና መልሱን መልሳልሃለች፣ ግን ማስረጃ አልሰጠችህም።
እሺ።
አገኘኸው? ሌሎች ወንድሞች ነግረው ከሆነ አላውቅም፣ ታውቀውም ይሁን አላውቅም፣ ግን ካላወቅከው ምናልባት
ልጠይቅሽ አንቺ?
አይ አይደለም።
አይ
የጠየቃትን ጥያቄ
የቤት ስራ ካልከዋት ለራሷ ነው እንጂ እሷ የጠየቀችውን የእሷ የቤት ስራ አንቺ መጥተሽ ልትመልሺው አትችይም። በህግም ክልክል ነው። በ665 ህግ እና መጽሐፍ በአንቀጽ 3 ንዑስ አንቀጽ 1 ምን ይላል መሰለሽ? ለሰዎች የተጠየቀ ጥያቄ ማንንም ሰው ጣልቃ ገብቶ መመለስ አይችልም፣ ከመለሰ ያሰይፋል ይላል። አሁን ጥያቄ ልጠይቅሽ።
አይ እኔ መምህር አይደለም፣ ካወኩት እሺ ችግር የለውም። ግን ያኛውን ምናልባት ልመለስልህ ነበር። አይ ልታቆም ትችላለህ። ምናልባት እዛኔ ወንድሞች ገብተው መልሰው ሊሆን አላውቅም። ግን ማስረጃውን ስትላት አላውቅም ስትልህ ነበር እና በእንትን ስለሰማሁት በቪዲዮ ስለሰማሁት።
ጥያቄው ምንድን ነው?
የኢየሱስ ሐዋርያት ሙስሊሞች ናቸው ወይ አልካት። አዎ አለች። ማስረጃውን አልሰጠችም።
መቼ ነው? መቼ ነው?
ወንድም ጃቢር ቤት ማለት ነው።
ጃቢር ቤት?
አይዋ።
ገብቼ አላውቅም እኮ ጃብር
ላ ቆይተዋል፣ ግን አሁን እዚህ ሰሞን አይደለም፣ ትንሽ ቆይተዋል። ባለፈው ጊዜ።
አዎ በጣም ቆይተናል። 2 ቀን ምናምን የገባሁት ወይ ከ3 ቀን 4 አላውቅም። ያወራሁበት ግን ጃቢር ጋር ያወራሁበት አንድ 2 ቀን ነው መሰለኝ ካልተሳሳትኩ።
አዎ እንደውም እህት ሱሳ ናት መሰለኝ የጠየካት አስታውሳለሁ። ሱሳ።
እሺ ሐዋርያቶችን ታያቸውና ኢየሱስ ክርስቶስ ሙስሊም እንደነበረ እስኪ አሳይኝ።
እሱማ ሙስሊም ነብይ እኮ ነው እንዴ?
እኮ እንደነበረ የቱ ጋር ነው እንደዛ የሚለው?
እሺ አይ ሱረቱ መርየም ላይ አለ እሱ ታውቃለህ አንተ አውቀህ ነው።
ምን ይላል? ኧረ እኔ አውቄ አይደለም። ምን ይላል? ሙስሊም እንደነበረ?
አይ አንተ እኛ እንድጨምቀን ነው እንጂ አውቀህ ነው።
አይደለም። እኔ መጭመቅ አይደለም እኮ ግን የቱ ጋር እንደዛ ይላል?
ሱረቱል መርየም ላይ አለ
እኮ የቱ ጋር አላውቀውም። እኔ ምን አውቃለሁ?
እሺ ያው ነብይም አድርጎኛል ኪታብ መጽሐፍን ሰጥቶኛል ይላል። ያው እንትኑን ላውጣው ከፈለክ።
እሱን አላልኩም። ሙስሊም እንደነበረ የቱ ጋር ማስረጃ አለ?
እንዴ ሙስሊም ስለሆነ እኮ ነው ነብይ የሆነው እንዴ።
እንዴ እንደዛ የሚባል ነገር የለም እኮ።
ኧረ እባክህ።
አዎ ሙሴ አሁን ለምሳሌ ሙሴ የማን ነብይ ነው? ለምሳሌ
የአላህ ነብይ ነው።
እኔ እሱን አልጠየኩም። ነብይ ነው ብለው የሚያምኑ ሰዎች እነማን ናቸው?
ህዝቦቹ።
እኮ ህዝቦቹ ሳይሆን የሚያምኑበት የትኛው እምነት ተከታይ ናቸው ለማለት ነው።
ሙስሊሞች ናቸው።
ብቻ።
ብቻ። አዎ ነብይ ናቸው ይላሉ፣ ክርስቲያኖችም ይላሉ። ግን ያው አይከተሏቸውም እንጂ።
ማን ነው የማይከተሉት?
አይከተሉትም እንጂ ነብይ ነው ይላሉ። ያኔ እሱ ሙስሊም ነው፣ ግን ክርስቲያኖቹም ነብይ ነው ሊሉ ይችላሉ መሰለኝ ይላሉ። ግን የሆነ ጊዜ አንዲት ክርስቲያን እህት ነብይ አይደለም እኛ ጋር ብላኛለች። እርግጠኛ አይደለሁም ግን ነብይ እንደሆነ ነው። ግን እንትን ናት፣ ጴንጤ ናት እና እኛ ጋር ሙሴ ሙስሊም ማን ነው ነብይ አይደለም ምን ያለችኝ መሰለኝ። ጻድቅ ነው እንጂ
አላለችም። ሲጀመር ነብይ ነው፣ አይሁዳውያንም ነብይ ነው ብሎ ነው የሚያምኑት። ገባሽ? ስለዚህ ነብይ ነውና ነብይ ስለሆነ እንትን ሙስሊም ነው አይባልም። አሁን ለምሳሌ በሌሎች እምነት እኮ ብዙ ነብያቶች አሉ። ገባሽ? ነብይነት በእስልምና ብቻ አይደለም።
እና ያ እነሱ እኮ እና ነብይ ነው ቢሉም እኮ አይከተሉትማ። ያው ነብይ ይሄ ውሸተኛ ሐሰተኛ ነብዮችማ አሉ። እውነተኛ ነብይ ነው እንጂ ያልኩት።
ሐሰተኛ ነብያት እነማን ናቸው? እነማን ናቸው ሐሰተኛ ነብይ?
አሁን ያሉት አሁን የሌሎች እምነት።
እኔ ስለ አሁን እኮ አላወራሁም። ድሮ አሁን ለምሳሌ አብርሃም አለ። አብርሃም ነብይ ነው አይደለም?
ነብይ ነው
እኮ ነብይ ነው ተብሎ ነው የሚታመነው።
እኮ አብርሃም ነብይ ነው፣ በእኛም ነብይ ነው፣ ሌሎችም ይላሉ ይመስለኛል።
ይመስለኛል እኮ አይደለም። ስለዚህ አንድ ሰው ነብይ ነው ብለሽ ስላመንሽ ወይ አንቺ ጋር ነብይ ነው ስለተባለ ሙስሊም አይባልም ለማለት ነው። በሌላ ቦታ ኢየሱስ ክርስቶስም በነብይ ነው በየትም ማለት ነው። በአይሁዶች ብቻ ናቸው የማይቀበሉት።
አዎ እኮ አሁን ክርስቲያኖችም ነብይ ነው ይላሉ፣ አንዶቹ ሌሎቹ ደግሞ ነብይ አይደለም አምላክ ነው ነው የሚሉት።
አይ ነብይም አምላክም ነው ነው የሚሉት። ብቻ ተይውና ምንድን ነው ማስረጃችን?
ነብይ ሲጀመር ነብይ እንዴት ነው አምላክ ነው?
ችግር የለም።
አምላክ እንዴት ነው ነብይ ነው ሲጀመር? እሺ ችግር የለውም። ግን እኔ
የሐዋርያቶቿን ነገር የቱ ጋር ነው ያለው?
ሁለት ቦታ አለ። ማይዳ ላይም አለ መሰለኛል። ግን ሱረቱል ኢምራን ላይ አንቀጽ ምዕራፍ 3።
እሺ።
ምዕራፍ 3 52 ላይ አለ እንደ ሙስሊሞች እንደነበሩ። እና ደግሞ ማለት ነው አንድ ጥያቄ ልጠይቅህ።
እሱን ሳናየው
ይኸው እሺ፣ ቁርአን አለክ ትከፍተዋለህ? ወይስ ቆይ ልክፈትልህ? እሺ።
ክፈችልኝ።
አይ እዚህ ሳይሆን በራሴ ልክፈተውና።
እሺ። በዚህ ነው አለህ ትገባለህ። እና አስገባለሁ። አሁን ቆይ አንዴ አለ።
ባቢ መልካም ቆይታ። እኔ ከታችሁ ላዳምጣችሁና ተመልሼ እገባለሁ።
ኧረ ቁጭ በል አይደለም።
ባንዚኖን አስገባው አስገባው ባንዚኖን።
ትርጉሙ ታውቀዋለህ?
የጣሊያን ስም ነው ወይስ ምንድን ነው? ባንዚኖ ከመውረድ በፊት
እንደዚህ ሰዎች መሀል ሆነን በምናወራበት ሰዓት የግላችን መግባቢያ ነው የኔና የእሱ ማለት ነው። ሌሎቹም አሉ እና ከሄድንበት ብዙ እንትን ይፈጠራል እንጂ ዝም ብለን እንግባባለን። የራሳችን የሆነ እንትን አለን፣ መግባቢያ አለን እና የኮድ እንትን ነው።
ራይነርም ታች አለ።
ሬይነር ከሃዲ ነው።
የተወሰኑ ቀናቶች አላወራሁትም። ይግባ።
አዎ ይገባል፣ ይገባል። ተንፍሱ ብዬ ነው ደስ ላይ ያሉ ሰዎች።
ይምጣና ኃጢአቱን ይናዘዝ።
ይናዘዛል። የነፍስ አባቱ ነኝ እኔ።
በአደባባይ የሰራው መቶ መናዘዝ አለበት እንጂ።
አዎ።
ላንብብልህ?
እሺ አንብቢ።
እሺ ፈለማ አሐሰ ዒሳ፣ እሺ አማርኛውን ላንብብልህ። ኢሳም ከነርሱ ክህደትን በተሰማውም ጊዜ ወደ አላህ ተጨማሪው ረዳቶቼ እነማን ናቸው አለ። ሐዋርያት እኛ የአላህ ረዳቶች ነን፣ በአላህ አምነናል፣ እኛም ትክክለኛ ታዛዦች መሆናችንን መስክር አሉ ይላል። ሌላም ቦታ አለ፣ ብቻ ይሄ በቂ ነው። ሀቅ ለሚፈልግ ሰው አንድ ማስረጃ በቂ ነው ይባላል። ግን ያው አንተም ታውቃለህ። ግን ምናልባት እውነት ከሆነ ብዬ ነው የጠየካት፣ ካላወክ ብዬ ነው እንጂ ታቆም ትችላለህ።
አላውቅም። እኔ ስጠይቅ የዛኔ ተመልሶ ይሆናል፣ አላስታውስም መቼ እንደጠየቅኩ። ብቻ እንትን ነው በቂ እንትን ነው ያመጣሽው ራሱ።
አዎ አንተም ባለህ ምን እንደነሱ መስክር።
እንደነማ?
እንደ ሐዋርያት።
ምን ብዬ?
ሙስሊሞች ነኝ፣ ማነው ሙስሊም ነኝ፣ የነቢዩ ተከታይ ነኝ ማለት ትችላለህ።
በእውነት?
አይ እኔ ሰባኪ ሲሰብኩ ግን ደስ አይለኝም። መስበክ ጥሩ አይደለም ስለምታውቅ ማለት ነው። ግን አንድ ጥያቄ ልጠይቅህ። አይ ለእኔ ሳይሆን መልሱን ግን ለሌሎች ነው። እሺ መልሱን ለሌሎች ነው።
እሺ።
አንዲት እንትን ክርስቲያን ልጅ ማለት ነው ጓደኛ አይነት እና
እሺ
ስለ እንትን ጠየኳት፣ ስለ እምነቷ ምናምን እናውራ ብዬ እያወራኋት ማወቅ አልፈልግም አለችኝ ማለት ነው። ማለት የኔ ትክክል ነውና ማወቅ አልፈልግም ሌላውን አለችና የእሷ ብቻ ትክክል እንደሆነ ስለምታስብ ማለት ነው።
እሺ።
እና ለእንደዚህ አይነት ሰዎች ምን ትላለህ? የራሴ እኔ ብቻ ትክክል ነው ሌላውን አልፈትሽም አላይም ለሚሉ ሰዎች ምን ትላለህ? ለሁሉም ለሙስሊሙም ለየትኛውም ብቻ ዝም ብሎ ለሚኖር ማለት ነው። የኔ ትክክል ነው በእንትን ብቻ ማለት ነው፣ በተወለደበት ብቻ በአባቶቹ ብቻ ለሚኖር።
የተወለድሽው ገጠር ነው ከተማ?
ኧረ እኔ የገጠር ልጅ ነኝ።
የገጠር ልጅ ነሽ? እሺ። ገጠር እንትኖች አሉ እናንተ ጋር እንስሳ አህያ፣ በግ፣ ከብት ምናምን አሉ?
አሉ።
እነሱ ጋር በንግግር ትግባቢያለሽ?
ለምን? በደንብ
እኮ እናንተ ግን ለምንድን ነው የተሰጣችሁትን ማትበሉት ብለሽ ታወሪያቸዋለሽ?
ላወራቸው እችላለሁ ግን አይመልሱልኝም።
ስለዚህ በቃ የኔ እውነት ነው የሚልሽ ሰው ሁሉ እንደነሱ ማለት ነው። እሺ።
አዎ፣ ግን አንተ መልእክት ምን ትላለህ ነው? አንተ ያው አላማህም እንደዚህ
አይሰሙም እያልኩሽ እንዴ? አይሰሙም እያልኩሽ
ይኖራሉ እኮ ይኖር አንዳንዶች አሉ የሚሰሙ፣ ምናልባት አላህ አቅላቸውን ሊከፍትላቸው ይችላል በአንተ እንትን ማለት ነው።
አይ እኔ እንኳን መክፈቻ የለኝም። እኔ ነግሬሻለሁ። እኔ መልሴን ነግሬሻለሁ። አይ የምትይ ከሆነ እኔ ከዚህ በላይ አልቀጥልም። እያስገደድሽኝ ነው።
ያው እኔ አላማህ ነው ብዬ እኮ ነው ያ ከአንተ እንትን ጋር ይሄዳል ብዬ ነው ጠየቅኩህ።
እ
የአንተ አላማ እንዲያነቡ ምናምን እንደዛ ይመስላል ብዙ ጊዜ ስሰማ እንደዚህ record ኦችን ስሰማ እና ያው ምናልባት ጥያቄው ለአንተ ይገባል ብዬ ነው።
እሺ እኔ እንደነገርኩሽ ነውና ከማይሰማ ሰው ጋር ማውራት ብዙም እንትን አይደለም። ገባሽ? አዎ። እና እንደነሱ ነው እኔ የማያቸውና እኔ እንትን በግን ባገኝና አንቺ እኮ ሰው ነሽ ብላት ምንም አሰማ ምናልባት እኮ እሱ በእሷና በፈጣሪዋ መካከል የሚያግባባቸው ነገር ይኖር ይሆንና እኔ የማላውቀው ትስቅብኝ ይሆናል በራሷ አሳሳቅ አላውቅም፣ ግን ለእኔ የምትመልሰው ነገር የለም። እና እንደዛ ነው የማያቸው አንዳንድ ሰዎች የኔ ብቻ እውነት ነው የሚሉ ሰዎች እንደዛ ነው የማየው እላለሁ። እህታችን እንወድሻለን።
እሺ አመሰግናለሁ። ግን ማለት ነው አንድ አንቀጽ ብቻ ከምወደው አንድ አንቀጽ ላካፍላችሁ፣ ከምወደው አንቀጽ ከሱረት ከቁርአን ማለት ነው።
እሺ።
እሺ አፎን ግን ጊዜ እንትን ስላልኩባችሁ ይቅርታ። እሺ።
ችግር የለውም።
እሺ ግን እስከዛ ሌሎች አብሮ ወይም እድል ስጣቸው።
እሺ ዜድ አለሽ? ዜድ ዜድ አለሽ? ውይ እንትን አታድርጉኝ በእናታችሁ እንዴ! ይህ ግን እንትን የላቸውም እንዴ? ነይ መዲ ታች አዳዲስ ሰዎች መግባት አለባቸው። ሀኑንም ታች አዳዲስ ሰዎች መግባት አለባቸው። እንደዚህ ቁጭ ብላችሁ ለማታወሩ እኔ ምን እንደምትሰሩ ግራ ይገባኛል። ምንም አታወሩም እኮ ከባድ ነው። ማውራት ያለበት ሰው አለ፣ ማውራት የሚችል ሰው አለ። ቅድም እየተናገርኩ ነበር እኮ። በጣም ከባድ ነው፣ ከባድ ነው በእውነት በእውነት።
በዚህ ነው በዚህ ነው።
እንዴት ነህ?
አለን። እንዴት ናችሁ?
አለን። አሁን ነው የተነሳው?
ትንሽ ወጣ ብዬ ነበርና አሁን ደግሞ ወደ ቤት ገባሁ።
አዎ። እንዴት ነህ?
አለን። ያ በዚህ ነው ያለኝ ሰው እኮ በጣም በሳቅ ስልኬ ያን ያስጣለኝ።
ያስ ያው አዲስ ሆነብህ የግላችን ስለሆነ ነው።
በጣም ነው የሚገርመው።
አዎ በጣም እንትን ይላል። ጃ አትገባም? ቅዱስ ጃ ምናልባት ማስተላለፍ ያለብህ ነገር ካለ ገብተህ ብታስተላልፍ ጥሩ ነው ከተመቸ። ጓደኛዬም አስተዋውቅሃለሁ እና እስኪ መጀመሪያ ሬይነር አንዴ አንዴ አንዴ።
ተንፍሱ እስከዛ እስከሚመለስ ቤቱን ጸጥ ረጭ አረጋችሁ። Tap tap share copy link። ረያነ ሰላም አለይኩም። ኮከብ እንዴት ነክ? እንኳን ደህና መጣክ። ጃ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አውሩ። ስልክ አለኝና ስልክ ስጨርስ አውሩ። ይቅርታ።
ችግር የለውም ረቢ ኮከብ።
እንዴት ነሽ አዲስ?
እኔ አልሐምዱሊላህ። ተናፍቀሃል ረያ።
እ?
ተናፍቀሃል፣ ጠፍተሃል፣ አይቼህ አላውቅም። ደህና ነህ ወንድሜ?
ደህና ነኝ አልሐምዱሊላህ። እዚሁ ሸጎጥ ብለን የሆነ ቦታ ያለሽ አለ ነው።
ጀግኖች ናችሁ ሰላሚዎች፣ ታኮሩኛላችሁ። ኮከብ ተዋወቀው የባቢሎን በፊትም ጀምሮ ታጋይ ነው። አንተም ቀጥሎ ታጋይ ነበራል። የጃቢርን ግቡና Copy link አድርጉለት።
ኮከብ ታጋይ ነው። አዋ ደቀ መዝሙሩ ነው።
ነባር ታጋይ ነው። ተዋወቀው።
አዎ እናወራለን። ትንሽ ድምፅ ስላለኝ እኮ ነው እያደረኩ ያለው።
አይ እሺ፣
ድረስ ላድርግና እገባለሁ።
እሺ፣ እስክትማረክ ድረስ ያው እናወራለን። ለአዲስ እጅ እስክትሰጥ ድረስ ትላለህ።
ባቢ እኮ ትታጠባታለህ ነው ማስገደድ ጀምሯል። ባቢ እንደ ሙስሊሞች ትታጠባታላችሁ ይሁን ምን እኔ ስደርስ ትታጠባታለህ እያለ ሲያስገድድ ነው። እና ምን ትላለህ?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? አዲስ በራያ
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አልሐምዱሊላህ ደህና ነኝ። ደህና ናችሁ?
አልሐምዱሊላህ ደህና ነን።
በሉ ጊዜው ለእናንተ ወሬ የተመቻቸ ስለሆነ አውሩ፣ እኛ እንሰማለን። እሺ ታችሁኝ ይሰማችኋለሁ። የሚገባ ሰው ካለ አስገቡ።
ከላይም እኮ ይሰማል ጃ፣ ከላይም እኮ ይሰማል።
አዎ አይ ትንሽ እንኳን ሾጥ ቢያደርገኝ ዞር ዞር ለማለት ትዝብት ውስጥ እንዳልወድቅ ከስር ብሆን ይሻላል። አይመስልም?
ሱስን አውቃለሁ። እሺ
ሀጂ እሺ እሺ።
አይ በቃ ሱሰኛ እንደሆንክ ገብቶናል። ችግር የለውም። እና ያው መታጠብ አስፈላጊ ነው። ባቢ እንዳለው የማይታጠብ በተለይ በጽዳት አንዱ ባለፈው ምን አደረገ? ሂድና ከሙስሊሞች ጋር ታጠብ ምናምን አላለም። እና ሙስሊሞች በጽዳት የተመሰከረላችሁ ናችሁ እና የማትታጠቡ ታጠቡ። እንግዲህ ያው ማንቋሸሽ ሆነ መታጠብም ጽዳት መጠበቅም ስድብ ሆኗልና አንዳንድ ሰው ጋር እኔ እንጃ ዘመኑ ከፍቷል። ምን ላይ እንደደረስን ተመልከቱ። አሁን እስቲ ስድብ ነው። አሁን ሂድና ታጠብ ከሙስሊሞች ጋር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ረያን እንዴት ነህ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሐሰን ነው እንዴት አለ እንዴ? የወረድክ መስሎኝ።
አለሁ አለሁ። ሰላም ነው። ባንዚኖ እንደመጣ እኔ ቦታ ለቃለሁ።
አልሐምዱሊላህ ደህና ነኝ፣ ደህና ነኝ።
ገብቷል፣ ኮከቤ ገብቷል። Okay አብርሽ ሰላም ነው አብርሽ? አዎ ልጅ እያለን እኔ ልጅ እያለሁኝ ማን ነው እስኪ እንደው ከሙስሊሞች በሌሎች ሰዎች ሙስሊም ባልሆኑ ሰዎች ቂጣጣቢ ሙስሊም ተብሎ የሚያውቅ እንደዛ እየተባልን ነው ያደግነው እኛ።
አሁን እኮ የባለፈው እኮ አንዱ ሲሰደብ እንደዚህ ተሰድቧል እኮ አንዱ ጓደኛዬ፣ አንዱ ወንድም በአንዱ ወንድም ሲሰደብ ትላለህ፣ ሂድና ከሙስሊሞች ጋር ቂጥን ታጠብ ወይ ጉድ።
ያ እንደዚህ እየተባልን እየተሰደብን ነው ያደግነው እኛ ስናድግ በሰፈር ማለት ነው። Even የትምህርት ቤት ጓደኞቻችን፣ የሰፈር ጓደኞቻችን በእድሜ ክልል አንድ አይነት የእድሜ ክልል ያለን ልጆች አንዳንዴ ስንበሻሸቅ ምናምን እንደ ስድብ ቆጥረውት እንደዛ እያሉ ይሰድቡን ነበረ። ማነው ተሰድቦ የማያውቀው? እስኪ ከእናንተ ውስጥ እዚህ ጋር ካላችሁ በቁጥር ጻፉ። ተሰድበን ነበረ፣ እንደዚህ ተብለን ተሰድበን ነበረ የምትሉ አንድ ቁጥር ጻፉ እስኪ።
የጅምላ ጭፍጨፋ ነው የሚመስለው። ሁሉም እኔ እያለ ነው።
ማለት እንደ መጥፎ ነገር አይተውት ማለት ነው። ይሰድቡን ነበር። ሴቶችንም ወንዶችንም ነው እኮ እንደዛ ብለው የሚሳደቡት እና ከባድ ነው።
አይዟችሁ ያልፋል። ሁላችሁ አንዳንድ የጻፋችሁ አልፏል፣ ነገሩ ያልፋል። አሁን እኮ አንዳንድ ቦታ adapt ተደርጓል፣ ክርስቲያኖች ጋር adapt ተደርጎ እንደውም እንደ አሪፍ ይወስዱታል አንዳንዶቹ። አንዳንዶቹ ደግሞ እስካሁን አልሰለጠኑም፣ እስቲል እዛው ቦታ ናቸው።
አብርሽ አብርሽ ሁላችንም ተጎንጭተናታል። አብርሽ ደግ ሰው፣ አንተ እኮ ትለያለህ፣ ወላሂ አንተ ትለያለህ። የአንተን መሰል ባህሪ ቢኖረኝ ጥሩ ነበር።
ያሲ እንዴት ነህ?
ደህና ነህ አብርሽ?
አመሰግናለሁ። እንደሱ እያልክ አታሳፍረኝ።
እውነቴን ነው።
ደህና ነህልኝ?
አለሁ አብርሽ ደግ ሰው፣ ሰላም ነው አይደለ?
አለሁልህ። ደህና ነኝ፣ በጣም ይመስገን። ደህና ነኝ። ደህና ነህ አንተ?
አለሁ፣ በጣም ደህና ነኝ አልሐምዱሊላህ።
አለሁ ደህና ነኝ። ባቢ አዲስ፣ አሱ ሰላም ብያለሁ። ሁላችሁንም ሰላማችሁ ብዝት ይበል። እማቃችሁም አላቃችሁም ባያላችሁበት ሰላምታ ይድረሳችሁ። ምን ተፈጥሮ ነው ያስዬ? ማን የተሰደበው? ማን ነው ሰዳቢው? ማን ነው አሰዳቢው? ስለዚህ
ወገኖቻችን ልጅ እያለነ የሙስሊሞች እስኪ አብራራለት፣ ባቢሎን ያብራራልካል።
ኧረ አሁን ችግር የተፈጠረ መስሎኝ ነው። እሱን
ሰላም ብያለሁ። ወንድም አለ።
እንዴት ነህ?
አለሁልህ ባቢ፣ ደህና ነህ?
እኔ ሰላም ነኝ።
እኔም ሰላም ነኝ። ምን ተፈጠረ?
በምን ዙሪያ?
አሁን በሚወራው ወሬ፣ አሁን በምታወሩት ነገር ላይ።
እኔ አልነበርኩም። ስለምን ስታወሩ እንደነበረ አላውቅም። አሁን እጄ ነበረ። ስለምን ስታወሩ ነበረ?
አይ ታጠቡ እያለ ነው እየምክር ነበር።
አሃ ቅድም አጀንዳ ነበረና በዛ ነው እኔ የጀመርኩት።
የተለየ ነገር አለ።
ያው ስጀምር የሆነ ነገር ይዤ ነው የምመጣው አንዳንዴና ትንሽ ላስላስ ረገጥ እየተደረገ ነበረ ትውልዱ። እንግዲህ እኔ እንትን ነው ወደኋላ ተመልሼ ሁለተኛ እንትን አልደግመውም ነገሩና አንዳንድ ሰዎች የሚገርማቸው ነገር ሰው እንዴት መጸዳዳት እንዳለበት፣ እንዴት መታጠብ እንዳለበት፣ እንዴት ሻወርም ሽንት ቤትም መጠቀም እንዳለበት በቪዲዮ እያሳዩ የሆኑ ሰዎች ለልጆችን ሲያስተምሩ ነበርና አንድ እብድ አለ እና ሙድ ሲይዙ ነበርና እኔ በጣም ነው የደበረኝ። በእንደዛ አይነት ሰው ደግሞ ትውልዱ መገገሙ፣ መደደቡ፣ መጀዘቡ፣ መደንዘዙ ያሳዝነኛል። እኔ ሰው ለምን ጸዳ፣ ለምን ታጠበ፣ ለምን አንድ አስተማሪ ምእመኑ ተከታዩ እንዴት ሽንት ቤት መጠቀም እንዳለበት ለምን አስተማሩ ብለህ እንትን ልትል አትችልም፣ አታለቃቀስም። እና የሚገርም ነገር ነው። እሱ ብቻ አይደለም፣ ቂጣጣቢ ተብሎ ስድብ አለና እኔ ታጠቡ እያልኩ ነው። ትውልዱ ቂጡ መታጠብ አለበት። ቂጡን በድንጋይና በሶፍት ከመጥረግ ያው ቆንጠር እያደረገ እያመጣ እንትኑን የወጥና የምግብ ጨው ከሚጠቀም ፍርፋሪን ይዤ ካልዞርኩ ምናምን የሚል ትውልድ እኔ መቀየር አለበት እያልኩ ነው። 21ኛው ክፍለ ዘመን ላይ ካልገማው የሚል ኪንታሮታም ትውልድ መኖር የለበትም ነው እያልኩ ያለሁት እኔ። ስጀመር የኪንታሮት መንስኤው አለመታጠብ ነው እንደምታውቁትና ትውልዱ መታጠብ አለበት። ውሃ መፍራት የለበትም። ውሃ እንደ ጥይት የሚያይ ትውልድ እንትን መፍጠር የለብንም። መታጠብ አለበት። ውሃን የሚወድ፣ ጽዳትን የሚወድ፣ ጠረኑ ደስ የሚል፣ ጥርሱን እንትን የሚያደርግ፣ ምላሱን የሚያጸዳ ትውልድ መፍጠር አለበት። ለጽዳት ለጥሩ ጠረን ትልቅ ቦታ ያለው ትውልድ መፈጠር አለበት። ሰው መግማት የለበትም። ቀረብ ብለህ ስታወራው ቅርናቱ አናትህ ላይ እንትን የሚያደርግ ሰርስሮ ገብቶ የሚያሰክር ቅርናት ካፉ የሚወጣ ቅርናት ያለውን ትውልድ በዚህ ዘመን መኖር የለበትም። ምላሱ ማጽዳት አለበት። እንዴ ብብቱ እንትን ማድረግ አለበት። አያስፈልግም። እና ለጽዳት ትልቅ ቦታ የነበራቸው ሰው ትልቅ ክብር ሊሰጥ ይገባል። ነብዩ መሐመድ ተከታያቸው ከምን እስከ የት የሚባለው እንዳለ በሙሉ ነው ነካክተው ያለፉትና መከበር አለባቸው። ለጽዳት ትልቅ ቦታ አላቸው። ሰው እሱ ብቻ በቃ ዘመናዊ ሰው ናቸው እንትን ብለህ ብታይ ታሪካቸውን ስታነበው በቃ በቂ ነው። ምንምም እንትን አያስፈልግህምና እንትን ብለህ ከጥላቻ ወጥተህ ታሪካቸውን ብታነበው የሚገርም ታሪክ ነው ያላቸው። እኔ በጣም የደነቀኝ አባባል በጣም ማለት ነው እኛ አሉ ሳንራብ አንበላም፣ ስንበላም እስክንጠግብ አንበላም። ያው ሳትራብ ከበላ በሽታ ነው። ሆድህን እስኪወጠር ከበላ ደግሞ በሽታ ነው። ስለዚህ ከዛ ደግሞ አስቀጥለው በሽታ አይነካንም አሉ። እኔ በጣም ነው የገረመኝ። ዘመናዊነት እኮ ነው። ያልነኩት ነገር የለም። አበላል፣ አመጋገብ፣ ጽዳት የሚባል አለባበስ፣ ትምህርት፣ ትህትና፣ ብዙ ነገር ነው የነካኩትና ለእንደዚህ አይነት ሰዎች ቦታ ነው መሰጥ። ምስክር ነው መሆን ያለበት ትውልዱ። ጥላቻ የሚባለው መከተል የሚባለው ሌላ ነገር ነው፣ ሌላ ታሪክ ነው። መከተል ሌላ ታሪክ ነው። ራሱ የቻለ ሌላ ታሪክ፣ ሌላ ተአምር ነው። ዓለምን የሚመሰክረው የስብዕናቸው፣ የአስተምሯቸው፣ የተጽዕኖ ፈጣሪነታቸው እንትን እኮ በድፍረት እኮ ነው አበሻ እንትን የሚያደርገው ሊቀለብሰው የሚጣጣረው። አይሆንም። የሚገርም ነገር እኔ ደጋግሜ እለዋለሁ፣ የነብዩ መሐመድ ምንድን ነው ማንነታቸው የነብይነት መስፈርት ካልሆነ ምድር ላይ አንድም ነብይ የለም። በቃ አለቀ። እንደዛ ከሆነ ማለት ነው። ምክንያቱም እኔ ነብዩ መሐመድ በኢየሱስ ክርስቶስ አይደለም ምለካ፣ አሁን በሱ ነው የምለካቸው፣ በአሁን አመለካከቴ ማለት ነው። ኢየሱስም ሰው ነው። እንደ ክርስቲያን ግን ከማን ጋር ነው እንትን የምታነጻጽራቸው? ከዳዊት ጋር ነው? ከሙሴ ከአብርሃም ጋር ነው? ስለዚህ የእነሱ ታሪክ መጽሐፍ ቅዱስ ምን ብሎ ነው ያስቀመጠው? መጽሐፍ ቅዱስ ለነብያቶች ያለውን ቦታና ክብር የነብያቶች ታሪክን እንዴት አድርጎ እንዳስቀመጠው ታውቁታላችሁ። እነሱ ጋር አነጻጽረህ ከሆነ ከነሱም በላይ ናቸው። የሰከሩ ነብያቶች አሉ አይደል? እርሱ አልሰከሩም። ራቁታቸው የሄዱ ነብያቶች አሉ። እርሱ ራቁታቸውን አልሄዱም። እንዲያገቡ የሰው ልጅ ሸለፈት እንዲቆረጥለት መስዋዕት የተደረገ ሰው መስዋዕት የተደረገለት ነብይ አይደለ? እርሱ ግን አልተደረገላቸውም። እንደዚህ አይነት ነገር የለም እርሱ ጋር። በብዙ ሚስት ማግባት አይደለም የሚወቀሱት። ማን ነው ያላገባው? ከአብርሃም ጀምረ ማን ነው ብዙ ሚስቶች ያላገባው? ከአንድ በላይ ሚስት ያላገባው ማን ነው? የለም እኮ። ስለዚህ በሌሎች ነቢያቶችን እንትን አድርገህ አነጻጽረህ የምታያቸው፣ የምትሰፍራቸው፣ የምትለካቸው ከሆነ ይበልጣሉ። ጽድት ያለ ነገር ነው ያላቸው። ጥርት ያለ ነገር ነው ያለው። በቃ ድምቅ ያለ ነገር ነው ያለው። አይ ብለህ ኢየሱስ ክርስቶስ ጋር እያወዳደርክ የምታነጻጽር ከሆነ ግን መጀመሪያ ማመን አለብህ። አምላክ ነው ብለህ የምታምነው ኢየሱስ ክርስቶስ ሰው ነው የምትለው ሰው ጋር የምታነጻጽረው ከሆነ ኢየሱስ ክርስቶስም ሰው ነው፣ በቃ እንደነሱ የሰውነት እንትን መለኪያ የምታደርገው ከሆነ አምላክ ነው የምትለውን አመለካከትህን መካድ አለብህ ማለት ነው። እንደዛ ከሆነ እኔ ትውልዱ ለምን እንደማይገባው እኔ ግራ ነው የሚገባኝ። ሰው አይደለም አምላክ ነው ስጋ ለበሰ ምናምን የሚባለው እንትን አለ። ተመልሰ ደግሞ ሰው የሚባሉት ነብዩ መሐመድ ልክ እንደ ኢየሱስ ክርስቶስ ኢየሱስ ክርስቶስ በተሰፈረበት ካልተሰፈሩ ትክክል አይደለም ብለህ ደግሞ ታወራለህ። ቢሰፈርስ ከኢየሱስ ክርስቶስ ጋር ቢነጻጸሩስ? ተረቱና ትርክቱን እንተወውና ውስጥ ገብተን ትምህርታቸውን ብናነጻጽረው የትኛው ነው ግልጽ የሆነ ትምህርት ያለው? ለኛ ይሄ እኛ ለምንኖርበት ዘመን የሚመጥን ትምህርት እኛ የኛ አይምሮ እና ማንነት የሚቀበለው ትምህርት ነው ያስተማሩ። እኛንም እንደሚገባን አድርገው ማለት ንግግራቸው ሁሉ ትህትናቸው ሁሉ አሁን ያለን የምንኖሩበት ዘመን እኛ የምንኖረው ኑሮ እርሱ ከሺህ ዓመታት በፊት ያስተማሩ ስለ ጽዳት ብዙ ነገር ነው የነካኩትና ሰዎች ሙድ እየያዙ እያየሁ ነበርና ለዛ ነው ወደድክም ጠላህም ትታጠባታለህ ያልኩ። መታጠብ አለበት ትውልዱ፣ መነከር አለበት። ቂጥ በድንጋይ መነካት የለበትም። በቃ በውሃ ነው መታጠብ ያለበት፣ መታጠብ አለበት። በጣም እኮ ነው የሚደብረው። ጥርሱ ምላሱ ማጥራት አለበት። እኔ እንዳልሰክር እየሰከርኩ ነው። እኔ ከሰከርኩ ደግሞ ብዙ ርቀት እሄዳለሁና እዚህ ጋር ባቆም ይሻለኛል። አውሩ። ከባድ ነው።
ሀሳብ ልስጥ።
ስጥ ስጥ።
እሺ፣ ያው እኔ ያው ብዙም ሳላበዛው ነው ያው ባጭር ሀሳቤን ስናገር ያው እኔ አሁን አንተ ቅድምም እያልክ ነበረ፣ ግን መጀመሪያ በተናገርከው ነገር ላይ ንጽህናን